ونزهها عن الضم، وزود نفسك الخير، ودع ما يعقب الضير، وهيئ مركب السير، وخف من لجة اليم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين وحبيب رب العالمين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. يا أيها المشاهدين الكرام، أحييكم بتحية الإسلام الخالدة، السلام عليكم ورحمة الله وبركاته. ሁልጊዜ በዚህ ሰዓት በሚቀርብልን አላ በሲራ የተሰኘው ወይም በእውቀት ላይ የተሰኘው ፕሮግራማችን ዛሬም በዚሁ ተመሳሳይ ሰዓት ይዘንላችሁ ቀርበናል ፕሮግራማችንን። ይህም በቁርአን ሱራ ቅደም ተከተል 103ኛ ላይ የምትገኘውን ወልዐስር የተሰኘችውን ሱራ በሷ ውስጥ ያሉ ተዓሙላትና ጠቅላላ በሷ ላይ ያለ ማዕናውን ኡስታዛችን ታውቋቸዋላችሁ፣ ማስተዋወቅ ባይፈለግም ኡስታዝ አብዱልለጢፍ ጣሃ የተሰኙት ኡስታዛችን በፊት ለፊታችን ይገኛሉ። እሳቸው ስለዚህ ጉዳይ ዘርዘር ባለ ሁኔታ ያስተምሩናል ኢንሻአላህ Subhanahu Wa Ta'ala። ከዛ በፊት ግን እስኪ ኡስታዛችን አጠቃላይ ስለ ቁርአን እዛ ከመግባታችን በፊት የምትለን ነገር ካለ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. أما بعد، እንግዲህ ቁርአን ሁሉም የሚያውቀው ብቸኛው መጽሐፍ ነው ማለት እንችላለን። አላህ Subhanahu Wa Ta'ala ይህንን ቁርአን ማንነቱን በተለያዩ አንቀጾች ውስጥ በራሱ በቁርአን ውስጥ የቁርአንን ማንነት ዝርዝሮልናል። ከነዚያ አንዶቹ መሰለን لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد፣ ከሱ በፊትም ከሱ በስተኋላም ባጢል መጥቶ ምንም ሊያደርገው የማይችል ነው። ተንዚሉ ሚን ሐኪሚን ሐሚድ፣ ምስጉን ከሆነ ጥበበኛ ከሆነ አምላክ የተወረደ ነው ይላል አላህ Subhanahu Wa Ta'ala። የአህል ሱና ወልጀማዓ አመለካከት ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ የአህል ሱና ወልጀማዓ ዋነኛው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ማለትም የቁርአንን መንሃጅ ወይም የቁርአንን አቂዳ የተከተሉት ዋነኛው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሌሎቹ ከነሱ በኋላ መጥተው ነው። እና ቁርአን ባወረደው መሰረት፣ ቁርአን ውስጥ በወረደ መሰረት ቁርአን የአላህ Subhanahu Wa Ta'ala ቃል መሆኑን ነው የሚገነዘቡት። ሌላው ደግሞ ተአሙል ባልነው መሰለን ሱረቱል ዐስር ውስጥ ያለው ተአሙል ወይም ከዛ የምንወስዳቸው ትምህርቶች፣ ትንትኖች ምንድናቸው ወደሚለው ከመግባታችን በፊት ቁርአን ራሱ ሊተነተን የሚገባ ልናስበው የሚገባ መጽሐፍ ነው። እንደ ማንኛውም መጽሐፍ ማየት የለብንም ቁርአንን። ቁርአን አላህ Subhanahu Wa Ta'ala ለየት ባለ ሁኔታ ሐታ ካወረዳቸው መጽሐፍቶች በላይ አድርጎ አላህ Subhanahu Wa Ta'ala በሌሎቹ ሰማያዊ መጽሐፍቶች ላይ ጠባቂ አድርጎ ነው አላህ Subhanahu Wa Ta'ala ያወረደው ይሄንን ቁርአን ማለት ነው
ከተውራትም ከኢንጂልም ከሌሎች መጽሐፎች በተለየ መልኩ ማለት ነው።
ከማንኛውም መጽሐፍ። እና እነዚያ መጽሐፍቶች ላይ አላህ Subhanahu Wa Ta'ala ምንድን ያለው? ሙሃይሚናን ዐለይሂ፣ በእነዚያ መጽሐፍቶች በቀደምት መሰለን ተውራት፣ እንጂል፣ ዘቡር የምንላቸውና ሌሎችም በነቢያቶች ላይ የወረዱ መጽሐፍቶች ላይ ተጠባባቂ እነሱን የሚጠብቃቸው ሐቃቸውን ሐቅ መሆኑን የሚገልጽ ባጢሉን ደግሞ ባጢል መሆኑን የሚገልጽ መጽሐፍ ነው። እና ይህንን ቁርአን ደግሞ መገንዘብ ወሳኝ መሆኑን በተለያዩ በቁርአን አያቶች ውስጥ ልናገኝ እንችላለን። እንደውም አላህ Subhanahu Wa Ta'ala ይህን ቁርአን ካነበቡ በኋላ የማይገነዘቡ ሰዎችን ወይም ደግሞ ሳያነቡ እንደዚሁ ሰምተው የሚቀሩ ሰዎችን ይወቅሳቸዋል። ለምን ቁርአንን አያስተነትኑም? አፈላ የተደበሩን አልቁርአን፣ ለምን ቁርአንን አያስተነትኑም? አም ዐላ ቁሉቢን አቅፋሉሃ ይላል አላህ Subhanahu Wa Ta'ala። በሌላ አያ ላይ አፈላ የተደበሩን አልቁርአን፣ ቁርአንን አያስተነትኑምን? ወለው ካነ ሚን ዒንድ ገይሪላሂ ለወጀዱ ፊህ እኽቲላፈን ከሲራ፣ ከአላህ በቀር ካለ አካል ቢሆን ኖሮ ብዙ መለያየቶችንና ብዙ ግጭቶችን በቁርአን ውስጥ ባገኙ ነበር ይላል።
አጂብ
ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን በትክክል ሲነበብ ቁርአንን በአግባቡ ያስተነትኑ እንደነበር የሚያስገነዝቡ ብዙ ሐዲሶች አሉ። መሰለን ሰሒህ በሆነ ሐዲስ ውስጥ አብዱላህ ብን መስዑድ ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመጣ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ኢቅራ ዐለይ አሉት፣ እስኪ ቁርአንን ቅራልኝ አሉት ለነቢዩ አብዱላህ ብን መስዑድ። እና አብዱላህ ብን መስዑድ ምን አላቸው?
አጂብ
አአቅረኡ ዐለይከ ወዐለይከ ኡንዚል፣ ቁርአኑ ባንተው ላይ ወይም በርሰው ላይ ወርደው ሳለ ነው እንዴ በእናንተ ላይ ቁርአን ማነባው አላቸው።
አጂብ
ነቢዩ ሰለላሁ ዐለይሂ ወሰለም ግን አሉ ምን አሉ? ኢኒ ኡሂቡ አን አስማዐሁ ሚን ገይሪ፣ ከኔ በቀር ካለው አካል ከሌላ ሰው መስማት እፈልጋለሁ አሉት ነቢዩ ሰለላሁ ዐለይሂ ወሰለም።
እና አብዱላህ ብን መስዑድ ይሄንን ቁርአን ባነበበላቸው ሰዓት ያነበበላቸው ምዕራፍ የመጀመሪያ ሱረቱ ኒሳ፣ ከሱረቱ ኒሳ فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا እስከሚለው አያ ድረስ አነበበላቸው። የዛኔ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ሐስቡክ፣ ይበቃሃል አሉት ነቢዩ ሰለላሁ ዐለይሂ ወሰለም። فنظرت إلى النبي صلى الله عليه وسلم فإذا عيناه تذرفان ይላል። ወደ ነቢዩ ሰለላሁ ዐለይሂ ወሰለም አይኔን ቀና አድርጌ ሳያቸው ሁለት አይናቸው እንባን እያፈሰሰች ነው አሉ አብዱላህ ብን መስዑድ ረዲየላሁ ዐንሁ። እና ቁርአንን ልናስተነትነው ይገባል። ቁርአን በእርግጥ ከየትኛውም መጽሐፍ ጊዜ ሰተነው፣ ቦታ ሰተነው፣ አይምሯችንን ሰተነው ልናስተነትነውና የተለያዩ በውስጡ የሚገኙ ተአምራቶችን፣ የተለያዩ በውስጡ ያሉ መረጃዎችን ማውጣት ያለብን መጽሐፍ ነው። እንደውም አላህ Subhanahu Wa Ta'ala ይህንን ቁርአን እኮ ሁደን ሊናስ ነው ያለው፣ ለሰዎች ሁሉ መመሪያ ነው፣ ለሙስሊሞች ብቻ አይደለም። ሰዎች ሁሉ ሐቁን ተረድተው አንብበው ምንነቱን ተገንዝበው ሐቁን እንዲገነዘቡ ነው።
እንግዲህ መገንዘብ እንደው መገንዘብ ለፈለገ ሁሉ የመጣ ነው።
ኪታቡን አንዘልናሁ ኢለይከ ናም መገንዘብ ለፈለገ ሁሉ የመጣ መሆኑን ከሚያሳዩ አናቅስቶች አንዱን ብንመለከት ለምሳሌ كتاب أنزلناه إليك لتخرج الناس من الظلمات إلى النور።
ኢለ ኑሪ።
ቁርአን ራሱ የወረደው ሰዎችን ከጨለማ፣ ከሽርክ ጨለማ ሊሆን ይችላል፣ ከማዕስያ ጨለማ ሊሆን ይችላል፣ ከማንኛውም የእስልምናን ሸሪዓ ከሚጻረሩ ነገራቶች፣ እነዚህ ሁሉ በአጠቃላይ ጨለማዎች ናቸው የሚባሉት በቁርአን ቋንቋ ማለት ነው፣ በቁርአን አገላለጽ ነው፣ ዙሉማት ነው ያላቸው።
አይዋ አይዋ አይዋ።
ከጨለማዎች ወደ ብርሃን ሰዎችን የሚያወጣ መጽሐፍ ነው። كتاب أنزلناه إليك لتخرج الناس من الظلمات إلى النور ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ መጽሐፍ ወደ እነርሱ የተወረደው ትልቁ ምክንያት ምንድነው? ሰዎችን ከጨለማ ወደ ቀጥተኛው ወይም ወደ ትክክለኛው ብርሃን ሰዎችን እንዲያወጡ ነው። እና ይሄንን ቁርአን ማንም ሰው ሊገነዘበው ይገባል። ዛሬ እኛ የያዝነው ሱረቱል ዐስር ነው። ሱረቱል ዐስር ብቻ ሳይሆን ማንኛውንም ምዕራፎች ሰዎች እያንዳንዱን አየትን አየትን በየአንቀጹ በየከሊማው ማለትም ይቻላል የቁርአንን እንትን አመጣጡን ማለት ነው፣ የቁርአን አወራረዱን ከመገንዘብ ጋር ቁርአንን መረዳት መቻል አለባቸው እላለሁ። ኸይር
እሺ ኡስታዝ ማሻአላህ ባረከላሁ ፊክ።
ጀዛከላሁ
እስኪ ከዚህ ቀጥለህ እንግዲህ ስለ ሱረቱል ዐስር እንግዲህ አላሁ ሱብሓነሁ ወተዓላ በፈለገው ነገር መማል ይችላል። ወልዐስር ይላል። እስኪ ወደ ትንተናዋ ከመግባት በፊት የምትለው ነገር ካለ፣ ከዛ በፊት ግን ተመልካቾቻችን የምትጠይቁት ነገር ካለና አስተያየት ካለ በተለመደው የስልክ መስመራችን በስልክ መስመራችን ብታደርሱልን ፈቃደኞች ነን። እና ኡስታዝ እስኪ ያለው ነገር ዘርዘር አድርገህ እስኪ።
ኸይር። ከዛ በፊት ግን አንድ ኢማሙ ሻፊዒ ስለዚህች አያ ክብር የተናገሩት ነገር አለ። ለው ማ አንዘለ ላሁ ሑጀተን ዐለ ልኡመቲ ኢላ ሀዚሂ ሱራ ለከፈትሁም አሉ። ቁርአን ውስጥ የወረዱ የቁርአን ምዕራፎች 114 የሚሆኑ ምዕራፎች አሉ። 113 የሚሆኑ ምዕራፎችን ባያወርድና እቺን ሱራ ብቻ አላህ ስብሓነሁ ወተዓላ በሰዎች ላይ ቢያወርድ ኖሮ ለመረጃ ትበቃቸው ነበር ይላሉ ኢማሙ ሻፊዒ ረሂመሁላህ።
እንደው ምንም ሱራ ባይወርድ እሷ እንደው በቂ ናት።
ምንም ማንኛውም ምዕራፍ ባይወርድ ሱረቱል ዐስር ትበቃቸው ነበር።
ሱብሃንአላህ።
ቢማዕና ይህ ማለት ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ተልከዋል። ከተላኩ ጀምሮ እስከ 23 የነቢይነት እድሜያቸው ማለት ነው። በ23 መካከል በነዚህ አመታት መካከል የወረዱ መጽሐፎች ቁርአኖች ቀርተው እቺን አያ ብቻ አላህ Subhanahu Wa Ta'ala በሰዎች ላይ ቢያወርድ ለመረጃ ትበቃቸው ነበር ይላሉ ኢማሙ ሻፊዒ ረሂመሁላህ። ይህ ማለት አንደኛ መነሳት ያለበት ነገር አለ። ለምንድን ነው ኢማሙ ሻፊዒ ይህንን ነገር ያሉት? ይህንን ነገር እኛስ ለምንድን ነው ማለት ያልቻልነው የሚለውን ነገር ብናነሳ ኢማሙ ሻፊዒ ረሂመሁላህ አየቱን በደንብ ምዕራፉን ተአሙል ስላደረጉት ማለት ነው። አሁን ስለ ተአሙል ነው በቁርአን ውስጥ የምናገኘውን የተለያዩ ትምህርቶችን በተለይ ደግሞ ትኩረት የምንሰጠው የዛሬው ሱረቱል ዐስር ላይ ነው።
አይዋ አይዋ አይዋ።
እቺን ሱረቱል ዐስር በደንብ ትኩረት ስለሰጧት ኢማሙ ሻፊዒ ረሂመሁላህ ምን አሉ? እቺ አያ ብቻ ለሰዎች ትበቃለች አሉ ኢማሙ ሻፊዒ ረሂመሁላህ።
እንደው አቂል ለሆነ ሰው እንደው ምንም አያስፈልግም መረጃ ሌላ ነገር ማለት ነው።
ማንኛውም ሰው ይሄንን አያ ተገንዝቦ አላህ Subhanahu Wa Ta'ala ዘንድ መረጃ አልደረሰኝም ማለት አይችልም ማለታቸው ኢማሙ ሻፊዒ ረሂመሁላህ። በሌላ ዘገባቸው ለው ተደበረ الناس هذه الآية እቺን አያ ሰዎች ቢያስተነትኑ هذه السورة እቺን ሱራ ሰዎች ቢያስተነትኑ ለከፈቱም ትበቃቸው ነበር ነው ያሉት። እና አንዳንድ ሙፈሲሮችም እንደሚሉት እቺ ሱራ የሰው ልጅ መንሃጅ ማለት አንድ ሰው በዚህ አዱንያ ላይ በዚህ አዱንያ ዓለም ላይ መኖር ከፈለገ እንዴት መኖር እንዳለበት፣ ለሌላኛው ለዘላለማዊው አገር ደግሞ እንዴት ራሱን መዘጋጀት እንዳለበት ሙሉ በሙሉ አጠር ባለ መጠን ባለ በሶስት አንቀጽ ውስጥ አቅፋለች ይላሉ እቺ ምዕራፍ። ለምንድን ነው? ለምሳሌ የሰዎችን ክስረት የሚናገር አለ። ከከሳሪዎች ደግሞ ያልሆኑ ሰዎችን ነው። ሁሌ አንድ ሰው በዚህ አዱንያ ላይ ሲኖር ምንድን ነው የሚፈልገው? ደስታ ነው የሚፈልገው፣ አለመክሰር ነው የሚፈልገው። ሰዎች አላህ በፈለገው መሰረት በዚህ አዱንያ ላይ መኖር ከፈለጉ ሱረት አልዓስር ሙሉ ህይወታቸውን አቅፋለች ይላሉ አንዳንድ ሙፈሲሮች።
ዱንያ ወልአኺራ መልእክቱን ይዛለች።
እና ሙሉ መልእክቱን ይዛለች ማለት ነው።
እሺ፣
ኸይር፣ እና የእሷ መካና ወይም ያላት ቦታ ይሄንን ይመስላል። ወደ ጠየከኝ ጥያቄ ደግሞ ስመጣ ሱረት አልዓስር መጀመሪያ ጅምሁር አልሙፈሲሪን አብዛኞቹ ሙፈሲሮች እንዳሉት በመካ ውስጥ ነው የተወረደችው። መክያ ነች ማለት መክያ ማለት ምንድነው የሚለውን ነገር ምናልባት ተመልካቾቻችን አንዳንድ ተመልካቾቻችን ላይገነዘቡ ይችላሉ። መክያ ማለት በመካ የወረደች ማለት ነው። አንድ ቁርአን ወይም አንድ የቁርአን ምዕራፍ ሲወርድ ይሄ መካ ነው የወረደው፣ ይሄንኛው መዲና ነው የወረደው የምንለው በምን አይነት ወይም ደግሞ ምን ላይ ተንተርሰን ነው፣ ከምን አንጻር ነው ይሄንን የምንለው ወደሚለው ጥያቄ ስንመጣ ደግሞ አንድ የቁርአን አያ መዲና ነው የወረደው ወይም መካ ነው የወረደው በሚል ላይ ዑለማዎች ተለያይተዋል። አንዳንድ ዑለማዎች ምን ይላሉ? ቦታውን ነው የምናየው ይላሉ። ቦታውን የምናይ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ካደረጉ በኋላ እነሱ ወደ መካ ሲሄዱ እዛ መካ ላይ እያሉ የወረደባቸው ሱራዎች ወይም አያዎች መክያ ይባላሉ ማለት ነው። ነገር ግን አለ ራጂ አብዛኞቹ የሄዱት ምንድነው ጊዜውን ነው የሚያዩት፣ ቀብለ الهجرة وبعد الهجرة ማለት ነው።
ጊዜውን ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ከማድረጋቸው በፊት በእነርሱ ላይ የወረደው አንቀጽ ወይም የወረደው ሱራ ማለትም ይቻላል መክያ ነው።
አይዋ
እነሱ ሂጅራ ካደረጉ በኋላ ሐታ ሌላ ቦታ ወይም መካ ላይ እንኳን ቢሆን ማለት ነው፣ እነሱ ሂጅራ ካደረጉ በኋላ በእነርሱ ላይ የወረደው ምዕራፍ መደንያ ነው ወይም መዲና ነው የወረደው ይባላል። እና ነቢዩ ሰለላሁ ዐለይሂ ወሰለም ከሂጅራ በፊት ነው እቺ አያ በእነርሱ ላይ የወረደችው። ስለ ተውሂድ ነው የምትዳሰሰው፣ ስለ የሰዎችን ክስረትና ከክስረቱ ዓለም ደግሞ እንዴት መውጣት እንደሚችሉ መፍትሄ የምታስቀምጥ መጽሐፍ ነው አያ ሱራ ነችና በመካ ውስጥ ነው የወረደችው ይላሉ። ሌላው ደግሞ ወደ ማዕናው ስንመጣ አላህ Subhanahu Wa Ta'ala እችን አያ በመሐላ ነው የጀመረው። ወልዐስር በጊዜያት እምላለሁ ይላል አላህ Subhanahu Wa Ta'ala። እቺ ዋው ማንም ዘንድ ትታወቃለች። ዋው አልቀሰም ነው የምትባለው። ይሄ መሐላ ቀሰም ማለት ለምሳሌ ወላሂ አላህ እንላለን፣ አላህ እንልም እኮ ዋውን እንጨምርበታለን።
አይዋ አይዋ صح
እና ወላሂ እንደማለት ወረቢ ናሲ ወረቢ ልካዕባ ስትል እነዚህ ዋዎች ዋው ልቀሰም ይባላሉ። እና ወልዐስሪ አላህ Subhanahu Wa Ta'ala ሲል በጊዜያት እምላለሁ ማለቱ ነው።
አይዋ
ይሄ ማለት አልዐስር ማለት ምንድነው የተፈለገው ትንታኔ ማለት እንግዲህ ተአሙላት የምንለው ይሄን ነው።
አይዋ
እያንዳንዱ የዑለማዎች አቅዋል ራሳቸውን የቻሉ ማዕና ሊሰጡን ይችላሉ። እና ዑለማዎች አልዐስር በሚለው ላይ ተለያይተዋል። መሰለን አልዐስር ማለት እዚህ ጋር የተፈለገው አዳህር ማንኛውም ጊዜ ማለት ነው። ጊዜ ማለት ነው። ያለፈም ይሆናል አሁን ያለንበትም ለወደፊት የሚመጣውን ጊዜ ስንል ሁሉ ነው የሚያካትተው። እና ወልዐስር ማለት ዳህር ማለት ነው ወይም ጊዜ ማለት ነው የተፈለገው ያሉ አብዛኞቹ ሙፈሲሮች አሉ። አለ ራእሲ ኢብን አባስ ረዲየላሁ ዐንሁ ከነሱ ይህንን ራእይ ከደገፉና ይሄ ራእይ በላጭ መሆኑን ከተናገሩት አንዱ ትርጁማን አልቁርአን በመባል የሚታወቁት ታላቁ ሰሓቢ አብዱላህ ብን አባስ ናቸው። ሌሎቹ ዑለማዎች ደግሞ መሰለን ከቀታዳ እንደ ቀታዳ ብን ዲዓማ የሚባል አንድ ሙፈሲር ነው፣ የኢብን መስዑድ ረዲየላሁ ዐንሁ ደረሳ ነው። እና እነሱ ምን ይላሉ? ዐስር ማለት አኺሩ ነሃር ከቀን የመጨረሻው ጊዜ መሰለን ከዐስር በኋላ ማለት እንችላለን። ያ ማለት ተፈልጎ ነው የሚሉ ዑለማዎች አሉ። እነ ሙቃቲል እና ሌሎችም ደግሞ እነሱን የተከተሉ ታላላቅ ሙፈሲሮች ምን ይላሉ? ዐስር ማለት እዚህ ጋር አና ቢሃ አላሁ ዐዘ ወጀል ሰላት አልዐስር ራሱ ሰላት አልዐስር ነው የተፈለገው። ለምሳሌ አሁን ሰለይቱ አልዐስር ይላል አንድ ሰው፣ ዐስርን ሰግጃለሁ ሰለይቱ ሰላት አልዐስር አይልም ማለት አለ ሐዝፍ ሙዳፍ እንደማለት ነው።
አይዋ አይዋ
ሰለይቱ አልዐስር ይላል አንድ ሰው። እና ይህ ማለት ምን ማለት ነው? ወልዐስር ማለት ወአቅሲሙ በሰላት አልዐስር እንደማለት ነው። በዐስር ሰላት እምላለሁ ለምን አለው? ሰላት አልዐስር ትልቅ ቦታ አላት፣ ትልቅ ክብር አላት። እንደውም አላህ Subhanahu Wa Ta'ala ሐፊዙ ዐለ ሰላቲ ወሰላቲ አልውስጣ ነው ያለው። ሐፊዙ ዐለ ሰላቲ ወሰላቲ አልውስጣ፣ ሰላት አልውስጣ ማለት ሰላት አልዐስር ነውና ስለዚህ በዚህ አያ ውስጥ አላህ Subhanahu Wa Ta'ala የማለው በሰላት አልዐስር።
ነው የሚሉ ዑለማዎች አሉ። አንዳንድ ዑለማዎች ደግሞ من المتأخرين ማለት እንችላለን። እነዚህ ዑለማዎች ወልዐስር እዚህ ጋር የተፈለገው ጊዜ ነው የተፈለገው፣ ነገር ግን ክብር ያለው ጊዜ ነብዩ ሰለላሁ ዐለይሂ ወሰለም የተላኩበት ጊዜ ነውና እዚህ ጋር የተፈለገው የነብዩ ሰለላሁ ዐለይሂ ወሰለም ጊዜ ነው የተፈለገው የሚሉ ዑለማዎች አሉ።
ሰለላሁ ዐለይሂ ወሰለም።
አላ ኩሊ ሐል እዚህ ጋር የጅምሁሮቹ ቀውል በላጭ ነው ማለት እንችላለን፣ ሙሉውን ስለሚያካትት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የነበሩበትን ጊዜ፣ የሰላት አልዐስርንም ጊዜ፣ የቀን መጨረሻ ላይ ያሉ ጊዜያቶችንም ሁሉ የሚያካትት ከመሆኑ አንጻር ዑለማዎች ምን አሉ? ወልዐስር በዳህር እንፈስረዋለን ወይም በጊዜ ማለት ነው። በጊዜ እምላለሁ ማለቱ ነው። ሱብሃንአላህ እዚህ ጋር አላህ Subhanahu Wa Ta'ala ታላቅ ነው። በታላቅ ነገር ቢሆን እንጂ አይምልም እና ጊዜ ትልቅ ቦታ እንዳለው ነው ቀደም ያነሳህ ይመስለኛል።
አይዋ
እዛ ላይ አንድ ማንሳት የምፈልገው ነገር ምንድነው? ወልዐስሪ አላህ Subhanahu Wa Ta'ala ሲል በጊዜ መማሉ ለምን አስፈለገ ወደሚለው ስንመጣ በጊዜ መማሉ ያስፈለገው ጊዜ በውስጡ ያካተተው የሚያስደስት ነገር፣ የሚያስለቅስ ነገር፣ በጣም የሚገርምህ፣ በጣም የሚደንቅህ ብዙ ነገራቶችን ያካተተ ነው ጊዜ ስንል ማለት ነው።
አይዋ
እንዲሁም ደግሞ ተቀሉባት አልአዝማን የዘመን መገለባበጥ፣ ለምሳሌ ሌሊት ይመጣል፣ ቀን ይተካል። እነዚህ ደግሞ እነዚህ ሌሊቶችና ቀናቶች ደግሞ የራሳቸው ክፍፍል አለ አይደለ እንዴ? ለምሳሌ ሱብሒ ናም የተከፋፈሉ ናቸው።
ወሚን አያቲላህም ናቸው።
ለምሳሌ ሱብሒ እንላለን፣ አዱሃ እንላለን፣ እነዚህ አልዓሽይ እንላለን እና የተለያዩ የቀን ክፍሎች አሉ፣ የሌሊት ክፍሎችም አሉ። በእነዚህ ነገራቶች ውስጥ የሚከናወኑት በጣም በህይወትህ ውስጥ ለምሳሌ ማለት ነው በህይወትህ ውስጥ በጣም ያጋጠሙ ነገራቶች አሉ፣ አንዳንድ ገጠመኞች።
አይዋ
እነዚህ ሁሉ የሚከሰቱት በምንድን ናቸው? በጊዜ ውስጥ ናቸው የሚከሰቱት።
በጊዜ ውስጥ ነው።
ያሳለፍካቸው ነገራቶች አሉ፣ ገና የሚመጡ ነገራቶች አሉ፣ ምናልባትም ደግሞ የማናቃቸው ከዚህ በፊት ያለፉ ነገራቶች አሉ። ጊዜ በውስጡ በጣም የሚደንቁ ድንቅ ነገራቶችን በውስጡ ያካተተ ስለሆነ አላህ Subhanahu Wa Ta'ala በጊዜ ማለ ይላሉ ዑለማዎች። እና ናም
እዚህ ላይ ግን ኡስታዝ እንግዲህ ከዚህ የምንረዳው አላህ Subhanahu Wa Ta'ala ወልዐስር ማለ እሱ እንግዲህ ወሸምሲ ወለይል በብዙ ቦታ ላይ ወዱሃ እያለ በጊዜም በምንም ሁሉ ይምላል።
ናም ናም صحيح
እንግዲህ ከዚህ የሚያስረዳን ነገር ሰዎች በሱ ብቻ መማል እንዳለባቸው አላህ Subhanahu Wa Ta'ala ደግሞ በፈለገበት ነገር መማል እንደሚችል ነው ማለት ነው።
አላህ Subhanahu Wa Ta'ala በፈለገ ነገር መማል እንደሚችል ከሚያሳዩን አያቶች አሁን እንዳልከው ይሄ አያ ራሱ አንድ መረጃ ነው ማለት እንችላለን።
አንድ ነው።
አላህ Subhanahu Wa Ta'ala እሱን የሚገድበው ነገር አለ? ማንም እሱን የሚገድበው ነገር የለም።
ምንም የለም፣ ምንም የለም፣ የለም።
አድርግ አታድርግ የሚለው ነገር የለም። የፍዐሉ ማ የሻእ ወየኽታር የኽሉቁ ማ የሻእ ወየኽታር ላ ዩስአሉ አማ የፍዐል ወሁም ዩስአሉን ኢላ አላህ Subhanahu Wa Ta'ala።
አይዋ
አላህ Subhanahu Wa Ta'ala ከሚሰራው ነገር አይጠየቅም። ነገር ግን ሰዎች ተጠያቂዎች ናቸው፣ ጠያቂ ስላለባቸው ማለት።
ይጠይቃሉ።
ነገር ግን አላህን የሚጠይቅ አካል የለም። ስለዚህ ሊላሂ ዐዘ ወጀለ አን የሕሊፈ ቢማ ሻእ ሚን መኽሉቃቲህ፣ ከሱ በቀር ያለው ነገር ሁሉ የሱ ፍጥረታት ነው አይደለ?
የለም። هو الخالق يعني.
በፈለገ ከፍጥረታቶቹ በፈለገ ነገር መማል ይችላል። ስለዚህ ባልከው መሰረት ወልዐስር አለ አላህ Subhanahu ወዱሃ አለ ወሸምስ ወልቀመር፣ በብዙ ፍጥረታቶች አላህ Subhanahu Wa Ta'ala ምለዋል። ከማ ሐለፍ ቢዑምር ነቢ ሰለላሁ ዐለይሂ ወሰለም፣ ለምሳሌ በነቢዩ ሰለላሁ ዐለይሂ ወሰለም እድሜ ምለዋል፣ የእሳቸውን ክብር ለማሳየት ለዐምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን እንዳለው ማለት ነው።
ሰላም።
ነገር ግን ሰዎች የአላህን ስልጣን መውሰድ የለባቸውም።
አይዋ
ሰዎች የራሳቸው ስልጣን ውስጥ ነው መጫወት ያለባቸው። ወደ ሌላ የሚሸጋገሩ ከሆነ የአላህን ክብር መንካታቸው ነው።
ወደ ሽርክ አይዋ
ስለዚህ አላህ Subhanahu Wa Ta'ala ከለከላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት። የሚምል ሰው ምሎ ከሆነ እምላለሁ የሚል ሰው ካለ በአላህ ይማል፣ ካልሆነ ደግሞ ዝም ይበል ነው ያሉት። እንደውም በሌላ ሐዲሳቸው መን ሐለፈ ቢገይሪላሂ ፈቀድ አሽረክ፣ ከአላህ በቀር ባለው አካል የማለ ሰው በእርግጥም በአላህ ላይ አጋርቷል።
አጂብ ወላሂ።
ነገር ግን ይህንን አንተ ባነሳኸው መሰረት መነሳትም ያለበት ነጥብ ነውና ሰዎች በየትኛው ተጨባጭ ውስጥ ነው ያሉት? ዛሬ የአላህን ክብር ዝቅ ከማድረግ የተነሳ በውሸት ሰዎች ወላሂ ይላሉ።
አይዋ አይዋ
ወላሂ እያወቁ አምደን ምላሳቸውም ቀድሞ ወይም ደግሞ ሳያስቡ ብለው ሳይሆን እያወቁ ወላሂ የሚሉ ሰዎች አሉ። አንዳንድ ሰዎች የሆነን ነገር ይጠየቁና እስኪ ወላሂ በሉ ከተባላቸው ወላሂ ይላሉ። ነገር ግን እስኪ እሱ ደግሞ የሚያከብረውን የሱ ወልይ ሊሆን ይችላል፣ ወይም ደግሞ ጂን ነገር ሊሆን ይችላል፣ ወይም ደግሞ እሱ የሚያመልከው አንድ ድንጋይ ወይም ሌላ ነገር ሊሆን ይችላል።
አይዋ
እሱ በሱ ማለት እስኪ ከተባለ ተላተመ ወተለካ ይላሉ።
አይምልም።
እነ ኢማሙ ሰንዓኒ ረሂመሁላህ እነሱ ናቸው።
አጂብ ወላሂ።
ዝም ይላል ምንድን ማለት የሚናገረውን ነገር ያጣል፣ ወደ ኋላ ይመለሳል ይላሉ። ይሄ እንግዲህ ለአላህ ክብር አልሰጠነውም ማለት ነው። አላህ በፈለገ ነገር መማል ይችላል። ነገር ግን ሰዎች ከአላህ በቀር ባለው አካል መማል አይችሉም።
በአላህ ሲምሉም ደግሞ እውነት መናገር አለባቸው። እና
የሚገርም ነው።
ይሄንን የሚያሳየው ምናልባት ደግሞ ቅድም ባነሳኸው መሰረት ወልዐስር ስንል ጊዜ አህምያ እንዳለው ነው የሚያሳየው። ይሄ ጊዜ ማለት
ያው ጊዜ እንግዲህ ዱንያንም አኺራን የምንከስብበት ነገር ስለሆነ ትልቅነት እየሰጠው ነው አላህ Subhanahu Wa Ta'ala ማለት ነው።
ናም ትልቅነት የሰጠው ነው እንዴ? አላህ ትልቅ አይደለ እንዴ?
አይዋ
አላህ ትልቅ ነው። ትልቅ የሆነው አላህ Subhanahu Wa Ta'ala ታላቅ በሆነ ነገር ነው የሚምለው አላህ Subhanahu Wa Ta'ala።
ሰህ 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 ሰህ
መሰለን አንተ ስትምል በአላህ Subhanahu Wa Ta'ala ነው የምትምለው። ወይም ደግሞ ምን አሉ ዑለማዎች፣ ለምንድን ነው ራሱ ከአላህ በቀር ባለው አካል መማል የተከለከለው? لأن في الحلف تعظيم፣ በመማል ውስጥ ማላቅ ነው ያለው።
አይዋ
ለምሳሌ አሁን በዚህ ኩባያ የምትመልክ ከሆነ እኮ፣ ለምሳሌ አሁን ይሄንን ኩባያ የሚያመልክ ሰው ካለ እኮ ያን ሰው እኮ ያንን ሰው ይሄ ነገር በልቡ ውስጥ በጣም ከባድ ነገር ነው፣ ታዕዚም ነው የሚያሳየው።
አይዋ።
ለዛ ነው። ስለዚህ በመማል ውስጥ ያ የምትምልበት አካልን እያላክ ነው። ስለዚህ በአላህ መማል አለብህ ነው። ያም ሆኖ ወሊላሂ አልመሰሉ አልአዕላ፣ አላህ Subhanahu Wa Ta'ala ደግሞ ከፍጥረታቶቹ በተለያዩ ነገራቶች በሚምል ጊዜ የዛን ክብደትና ቦታ እንድንሰጠው፣ ያንን ነገር ቦታ እንድንሰጠው እያመላከተ ነው አላህ Subhanahu Wa Ta'ala።
እሺ ኡስታዛችን እንግዲህ ወልዐስር ባለው ነገር ይሄን ያክል ካልነው ከጊዜያችንም ጥበት አንፃር እስኪ ወልዐስር ኢነል ኢንሳነ ለፊ ኹስር ይላል።
ናም
እስኪ ይሄ ነገር እንዴት እንደሆነ እንግዲህ ዘርዘር ወደ ውስጥ እየገባ ይመስለኛል።
ናም
እንግዲህ ዘርዘር አድርገህ እስኪ ለተመልካቾቻችን በሚያምር ቋንቋ እየገለጽክልን ነው እና ግባበት እስኪ።
ጀዛከላሁ ኸይር። ወልዐስሪ ብሎ አላህ Subhanahu Wa Ta'ala ማለት ዝም ብለህ ትምላለህ እንዴ አንተ? ለምሳሌ ወላሂ ትላለህ እንዴ ዝም ብለህ?
አይሆንም፣ መልእክት አለ ማለት ነው።
ሌላ ከዛ በኋላ መልእክት አለ ወይም ማለት ጀዋቡል ቀሰም የሚባለው ማለት ነው። የመሐላ ምላሹ ምንድን ነው?
አይዋ
ያን ነው የሚፈለገውና ወደዛ ነው መምጣት ያለብን። አላህ ምለዋል ብለን ዛሬ የምናወራ ከሆነ የአላህ መማል ምንድነው ትርጉሙ? የማለበትን ነገር ማወቅም በጣም ወሳኝ ነው የሚሆነው።
ነገር አለ፣ ጀዋብ መምጣት አለበት።
በእርግጥም ስለዚህ ነው አቋርጠኸኝ ወደዛ ራሱ ያለፍከኝ። እና ኢነ ልኢንሳነ ለፊ ኹስር ይላል አላህ Subhanahu Wa Ta'ala። ሱብሃነላህ፣ አላህ Subhanahu Wa Ta'ala በዚህ አያ ውስጥ ሰዎች በሙሉ ከሳሪዎች ናቸው ይላል። አያስደነግጥም? በጣም ነው የሚያስደነግጠው።
አላህ ይጠብቀን እንጂ
ሰዎች በአጠቃላይ አልጅንስያ ነች፣ ማንኛውንም ሰው ታካትታለች። ማንኛውንም ሰው ማለት ነው። ኢነል ኢንሳነ ሰዎች ለፊ ኹስር በኪሳራ ውስጥ ነው ያሉት። ኪሳራ ማለት ነው። ለምሳሌ ትገዛለህ ማለት የምትገዛበት ራእሰል ማል ገንዘብ አለህ አይደለ? ያንን ገንዘብ ማጣት ነው ኪሳራ ማለት። የፈለከውን ትርፍ አለማትረፍ ሳይሆን የገዛህበትን ገንዘብ ራሱ ማጣትህ ነው ኪሳራ ብሎ ማለት። ሰዎች በሙሉ ሚን አወሊሂም ኢላ አኺሪሂም ከመጀመሪያቸው እስከ መጨረሻቸው በኪሳራ ውስጥ ናቸው ይላል አላህ Subhanahu Wa Ta'ala።
ኢነ ሲልም ተእኪድም ነው አይደለም?
ተእኪድ ነው እዚህ ጋር አላህ Subhanahu Wa Ta'ala የሰው ልጆችን ክስረት በተለያዩ ሙአኪዳቶች በተለያዩ ንግግሮችን በሚያጠናክሩ ነገራቶች ነው ያጠናከረው። አንደኛ አቅሰመ አላሁ ዐላ ዛሊክ፣ አላህ ይህንን ነገር በሚገልጽ ጊዜ በመሐላ ነው የገለጸው። ወልዐስሪ፣ አንተ እኮ በከባድ ነገር ቢሆን እንጂ እኮ አትመለም።
ክብደቱ እየታየ ነው። አይዋ
እና ወልዐስሪ ብሎ አላህ Subhanahu Wa Ta'ala ሲምል ያ ነገር በጣም ከባድ መሆኑን ነው የሚያሳየው። ቀጥሎ ምን አለ? ኢነል ኢንሳነ፣ ኑን ተውኪድ የምትባለው ይህንን ንግግር ለማጠናከር ሲባል ኢነል ኢንሳነ በእርግጥም ሰዎች ለፊ ኹስር፣ ላምም ደግሞ ላመ ተውኪድ ነው የምትባለው። ሱብሃንአላህ። እና ይህንን ነገር አላህ Subhanahu Wa Ta'ala በተለያዩ ነገራቶች አጠናክሮ አበረታቶ ነው ያመጣው። በአራት ነገር ማለት እንችላለን። አንደኛ በመሐላ።
እሺ ኡስታዝ፣ በመስራች ላይ ስልክ አለ።
ናም
ሄሎ ሰላም አለይኩም።
ወአለይኩም ሰላም። አስተያየት መስጠት ፈልጌ ነበር። ፕሮግራማቸው በጣም ደስ ይላል። ኢንሻአላህ ተባረካላህ።
ስምሽን ይቅርታ ብታስቀድሚልን።
ራህማ ራህማ
ራህማ من وين?
ራህማ ሳውዲ።
ሳዑዲ አረቢያ። እሺ
ፕሮግራማችሁ በጣም ቆንጆ ነው። በዚሁ ቀጥሎበት። ጀዛከላህ ኸይራን። በጣም ጥሩ ትምህርት ነው የወሰድንበት ያለነ።
እሺ፣ እናመሰግናለን።
አስተያየት መስጠት ፈልጌያለሁ።
እሺ
ፈታዋ ፕሮግራም ላይ አንድ ሰው ብዙ ጥያቄ ይጠይቃል፣ አምስት ምናምን፣ እና እንደዚህ እንደ ጥያቄና መልስ ቢሆን አሪፍ ነው።
እሺ
ሁለት ምናምን ቢሆን ማለት ነው። ሁላችንም እንዲደርስን መስመር ላይ
እሺ፣ ኢንሻአላህ እናስብበታለን።
ያለ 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 ላላ እንወዳችኋለን።
እሺ እናመሰግናለን፣ እናመሰግናለን።
በዚህ ቀጥሉበት።
ባረከላሁ ፊክ።
እሺ እህታችን thank you ባረከላሁ ፊኪ። እስቲ ኡስታዝ
እና አላህ Subhanahu Wa Ta'ala ይሄንን የሰው ልጅን ክስረት ክብደቱን ለማሳየት በአራት ነገር ነው አጠናክሮ ያመጣው። አንደኛ ሱብሃንአላህ፣ አላህ Subhanahu Wa Ta'ala ማለት እዚህ ላይ ማለት ነው። ሁለተኛ ደግሞ በኢና التي تفيد التوكيد፣ ተውኪድን ነው የምታሳየው።
አይዋ
ላም ደግሞ ላም ሙዛህለቃ የምትባለው ነው።
አጅብ ነው።
إن الإنسان ሙዛህለቃ ማለት ኢንሳን የሚለው ውስጥ ነበር የምትገባው። إن للإنسان እንደማለት ነው። እና ከዛ በኋላ ይሄንኛው ተውኪድ ስላለ ወደዛንኛው ወደ ኸበሩ ማለት ሙዛህለቃ ማለት ወደዛ ነገር ማለፏ ነው። እና إن الإنسان لفي خسر ማለት አራተኛው ሴት ነው ያለው። ይሄ ራሱ ጁምላ ኢስሚያ መሆኑ ጁምላ ፊዕልያ አለመሆኑ ይህንን የሚያሳየው በራሱ ክብደቱን ያሳያል ማለት ነው።
በራሱ ክብደቱን ያሳያል። ተውኪድ በተውኪድ ነው የመጣው። የሚገርመው ነገር
ተውኪድ በተውኪድ ነው የመጣው ማለት ነገራቶችን ሁሉ በማጠናከር አላህ Subhanahu Wa Ta'ala ምን አለ? إن الإنسان لفي خسر፣ የሰው ልጆች በኪሳራ ውስጥ ነው ያሉት። እዚህ ጋር إن الإنسان ሲል الإنسان የሚለው አንድ ሰው ማለትን ሳይሆን የሚያካትተው ሙሉን በአጠቃላይ ነው። ይሄ ምንድነው የሚሉት?
በጀምዕ ነው።
من إطلاق البعض وإرادة الكل፣ የተወሰኑትን ወይም አንድን ሰው ተናግሮ ከዛ ሌሎችንም በሚያጠቃልል ሁኔታ መናገር ነው። ይሄ ስለዚህ የሚያሳየን ምንድነው? إلا الذين آمنوا አለ አይደል አላህ ሙሉን በአጠቃላይ ሰዎችን ለማምጣት ወይም استثناء ከሰዎቹ የተወሰኑ ሰዎችን አወጣ።
አይዋ እሺ ኡስታዛችን መስመራችን ላይ ስልክ አለ።
ናም
ሄሎ ሰላም አለይኩም።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። ማን ልበል?
ሰላም ናችሁ አይደል?
ማን ልበል?
ኢባ ነኝ ከሳውዲ አረቢያ።
እሺ
አይ እኔ እንዲሁ በቃ አሪፍ ነው፣ ቆንጆ ነው ፕሮግራማችሁ፣ ደስ ይላል፣ እየተከታተልን ነው ለማለት ነበር።
እሺ፣ እናመሰግናለን እህታችን። አስተያየት ካለ ይኸው ነው።
በቃ ይሄ ቆንጆ ነው፣ አሪፍ ነው።
እሺ እናመሰግናለን።
ባረከላሁ ፊክ።
እሺ እሺ ኡስታዝ እንደው አስፈራራና ኢነል ኢንሳነ ለፊ ኹስር ሰው እንደው በፍርሃት ውስጥ ገባና የሆነ ነገር እስቲስና ሊያመጣባቸው ነው ማለት ነው።
እና የሰው ልጆች إن الإنسان لفي خسر አለ። በእርግጥም ናም በእርግጥም ነገሩ በጣም የሚያስፈራራ ነገር ነው። ሰዎች ሁሉ ሁላችንም ሰው እስከሆን ድረስ ልናስብበት የሚገባ ነገር ነው። ይሄ ማለት الأصل في الإنسان الخسارة ማለት ነው። መሰረቱ በሰዎቹ ሰዎች ከሳሪዎች ናቸው ማለት ነው በመሰረቱ።
አይዋ
ነገር ግን ከዛ ነገር የሚወጡ ሰዎች አሉ ለማለት ነው። لفي خسر እንደውም ሌላ ነገር መጣ። ይሄ خسر ሲል ደግሞ ተንዊኑ ራሱ للتعظيم ነው የመጣው ይላሉ።
አይዋ
ያንን ነገር ለማላቅ ኸሳራቸውን لفي خسارة فادحة لفي خسارة عظيمة እንደማለት ነው። በታላቅ ኪሳራ ውስጥ ነው ያሉት ማለት ነው። እነማን ቢሆን እንጂ አላህ ከነሱ ያድርገንና ምን አለ አላህ Subhanahu Wa Ta'ala?
አሜን አሜን።
إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر።
አመኑ ወተዋሰው ቢሶብሪ አጂብ
ታዲያ አሁን እቺ አያ ሙሉ የሰዎችን ህይወት አልገለጸችም ማለት እንችላለን?
ገለጸ። በትክክል ነው የገለጸው።
በእርግጥም ማለት እንችላለን ማለት ነው።
አይዋ ገልጿል።
አልገለጸችም ማለት አንችልም።
በትክክል ነው የገለጸው።
ናም ለምንድን ነው ከሳሪዎችን ካልከሰሩ ሰዎች ለየት አድርጋ መጣች? እነዚያ የማይከስሩ ሰዎች አራት መስፈርቶችን ያሟሉ ሰዎች ናቸው። እነዚያ መስፈርቶች ምናልባት እንደማስበው ዛሬ ላንጨርሰው እንችላለን። የተወሰኑትን ማየት ይቻላል። ግን
አይዋ
إن الإنسان لفي خسر፣ ሰዎች ሁሉ በአጠቃላይ በኪሳራ ውስጥ ናቸው። እነማን ሲቀሩ?
ኢላ ለዚነ አመኑ።
إلا الذين آمنوا። አሁን استثناء እያወጣ ነው። إلا አሁን أداة الاستثناء ነው የምትባለው እና ከነዚያ ከከሳሪዎች ያልከሰሩትን እየለየ ነው አላህ Subhanahu Wa Ta'ala።
አይዋ
እነማን ናቸው? الذين آمنوا። በመጀመሪያ አንድ መሟላት ያለበት መስፈርት ኢማን የሚለው ነገር ነው።
አልኢማን ነው።
ከዚያ በኋላ العمل الصالح መልካም ስራን መስራት ነው።
አይዋ
ከዛ በኋላ التواصي بالحق በሐቅ ላይ አደራ መባባል ነው። አራተኛውና የመጨረሻው ደግሞ التواصي بالصبر በሰብር ወይም በትዕግስት አደራ መባባል ነው።
መራቲቡ ራሱ የሚገርም ነው።
እነዚህን መራቲቡ ራሱ በጣም የሚደንቅ ነው። እነዚህን አራት ነገራቶችን ወይም እነዚህን አራት መስፈርቶችን ያሟሉ ሰዎች ብቻ ሲቀሩ ሌሎቹ በኪሳራ ውስጥ ናቸው ማለት ነው። እነዚህን አራቱን መስፈርቶች እያንዳንዱ ብንመጣባቸው ጥሩ ይመስለኛል።
አይዋ
እና ኢላ ለዚነ አመኑ ሲል አላህ Subhanahu Wa Ta'ala መጀመሪያ አንድ ሰው ወደ አመል ከመግባቱ በፊት ወደ ሐቅ በሐቅ ላይ አደራ ከመባባል ወደ መባባል ከመግባቱ በፊት በትዕግስት ላይ አደራ ከመባባሉ በፊት ምን ማድረግ አለበት?
ማመን አለበት፣ እምነት ማምጣት አለበት።
ዋነኛውን መስፈርት ማስቀደም አለበት። እምነት አስፈላጊ ነው የሚሆነው ማለት ነው።
አይዋ
ከዚህ አያ የምንገነዘበው አንድ ተአሙል አለ። ያም ተአሙል ምንድነው? ያለ ኢማን አንድም ነገር ዋጋ የለውም ማለት ነው። አላህ Subhanahu Wa Ta'ala መሰለን አንተ እንግዶችን ልታከብር ትችላለህ። ጥሩ ስነ ምግባር ሊኖርህ ይችላል። በተለያዩ ነገራቶች ወደ ሰዎች ልትቃረብ ትችላለህ። ነገር ግን ያ ነገር ኢማንን በውስጡ ያልያዘ ከሆነ ትርጉም የለውም ማለት ነው። ስለዚህ ነው ናም
እሺ ኡስታዛችን ያው ዝርዝሩን ከረፍት በኋላ እንየው። ክቡራን ተመልካቾቻችን እንግዲህ የሱረቱል ዐስርን ተፋሲል እንዲሁም ተዓሙል በውስጡ ያለውን ነገር ኡስታዛችን በሚገባ እየዘረዘሩልን ነው። እናም እንግዲህ አላሁ Subhanahu Wa Ta'ala በፈለገው ነገር መማል እንደሚችል፣ ሰዎች በአላሁ Subhanahu Wa Ta'ala እንጂ በሌላ ነገር መማል እንደማይችሉ እንዲሁም የሰው ልጅ በሙሉ በኪሳራ ውስጥ እንደሆነና ደግሞ ሰዎች በዚህ በተረድ እንዳለ ተጨንቀው እንዳይሞቱ ደግሞ በዛ ውስጥ ያሉ አላሁ Subhanahu Wa Ta'ala ደግሞ እሱ ደግሞ የሰሪዎችን ስራ የማያጠፋ ጌታ ነውና የተለዩ ሰዎች አሉ። እነዛን ሰዎች ደግሞ ዘርዘር አድርጎ እያመጣልን ኢለለዚነ አመኑ ወአሚሉ ሷሊሃቲ ወተዋሰው ቢልሐቅ ወተዋሰው ቢሰብር እያለ ያመጣልናል። ከረፍት በኋላ ዝርዝሩን ኢንሻአላህ ኡስታዛችን በተፋሲል ይዘረዝሩልናል። ክቡራን ተመልካቾቻችን ከረፍት በኋላ መልሰን እስከምንገናኝ ብዙ ሳትርቁ ጠብቁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
آدابي يأتم.
ረሱላችንም ሰለላሁ ዐለይሂ ወሰለም እኔ ለኡመቶቼ በጣም እፈራላቸው አጥማሚ የሆኑ ዑለማ ተብዬዎችን ነው ይላሉ የአላህ መልእክተኛ። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ ሰውንም ሆነ ጅንን አልፈጠርኩም ከአደም ጊዜ ጀምሮ እስከ የውመል ቂያማ ድረስ አልፈጠርኩኝም ኢላ ሊያዕቡዱን እኔን ብቻ ሊያመልኩኝ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። በዚህ መስማማት አለብን። ይህ ነው የሚያዋጣን፣ ስኬታማ የሚያደርገን፣ ከዓለማዊ ጭንቅም ነጃ የሚያደርገን ይሄ ነው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
እኛ ሙእሚኖች እስከሆን ድረስ፣ ሙስሊሞች እስከሆን ድረስ አላህን የምናመልከው ረመዳን ላይ ብቻ አይደለም መሆን ያለበት። ዒባዳችን ሙስተሚር ነው መሆን ያለበት፣ ቀጣይ ነው መሆን ያለበት። በጾም ወቅት፣ በረመዳን ወቅት እነዚህን ሱም የሆኑ ነገሮች፣ ጎጂ የሆኑ ነገሮች እንድተው ያበረታታችሁ የአላህ ፍራቻችሁ ነበረ። ሙእሚን ምንጊዜም ቢሆን ማዳበር ነው ያለበት። ምንጊዜም ቢሆን ኢማኑን ማጠንከር ነው ያለበት። ኢማኑን የሚያበላሽ ነገር ሲመጣ መለስ ብሎ ኢማኑን ወደሚያጠነክር ነገር መሄድ መቻል አለበት። ከመጥፎ ነገሮች ራሳችንን ማራቅ ወደ አላህ የበለጠ ያቃርበናልና እነዚህን ነገሮች መስራት ማቆም መቻል አለብን። ወንጀልን መራቅ መቻል አለብን።
آدابي يأتم.
ቢስሚላህ ራህማን ራሂም። ውድና የተከበራችሁ የፕሮግራማችን ተከታታዮች መልሰን መጥተናል። እሺ እንግዲህ ኡስታዛችን እየዘረዘሩልን ያሉት ተፋሲሉን እስኪ ወደ መጀመሪያው ኢስቲስና ወይንም ደግሞ አላህ Subhanahu Wa Ta'ala ሰዎች ሁሉ በክስረት ውስጥ ናቸው ወይም በኸሳራ ውስጥ ናቸው ካለን በኋላ ኢለለዚነ አመኑ ዋላ ውስጥ እስኪ በተራቲብ ሁላቸውንም መቱን እናያለን ኢንሻአላህ። እና እስኪ ኡስታዝ እንግዲህ ወደ ጀመርከው ነገር እስኪ እንመለስ።
እሺ፣ የመጀመሪያው መስፈርት ኢማን ነው። ሰዎች ከኪሳራ ለመውጣት ከፈለጉ ቶሎ ብለው ወደ አላህ Subhanahu Wa Ta'ala ይመለሱ። በአላህ ማመን የግድ ነው የሚሆነው። ነገር ግን እዚህ ጋር ኢማን ስንል ምን ማለት ነው የሚለው ነገር መነሳት ያለበት ይመስለኛል።
አዎ
እዚህ ጋር ወደ ማንኛውም ትንታኔ ከመግባታችን በፊት ወደ ነብዩ ሰለላሁ ዐለይሂ ወሰለም ትንታኔ እንምጣ።
ሰለላሁ ዐለይሂ ወሰለም
ጅብሪል ዐለይሂ ሰላም ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና አኽቢርኒ አኒል ኢማን አላቸው።
ያኒ እስላም
ኢስላም አለ አስቀድሞ፣ ኢስላም ካለ በኋላ ከኢማን ጠየቃቸው።
አይዋ መውዱዓችን ስለሆነ አይዋ
አሁን መሰረቱ የኢማን መውዱዓችን ርዕሱ እሱ ስለሆነ እሱን እንትን እንላለን። እና አኽቢርኒ አኒል ኢማን ባላቸው ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? አልኢማን አን ቱእሚነ ቢላህ። ዋናው ነገር የኢማንን ማንነት በቋንቋ ደረጃ መረዳት ሳይሆን ወይም ደግሞ ከዚህም ተርፈን የኢማንን ማንነት በሸሪዓ ደረጃ መረዳት ብቻ ሳይሆን በውስጡ ዝርዝሩን ማወቅ አለብን። ስለዚህ ነው ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሌሎችን ለማስተማር ለማለት መጥቶ ስለ ኢማን ሲጠይቃቸው፣ ስለ ኢስላም ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ጠቅለል ባለ ሁኔታ አይደለም ዝርዝሩ ውስጥ ነው የገቡት፣ ዝርዝሩ ነው የተናገሩት። ማለትም በትክክል ውስጥ ተገብቶ መዘርዘር የሚገባ መሆኑን ለማሳየት ነው።
ይሄ እንደው ለማስተማርም ራሱ
ናም ለማስተማርም ራሱ ቀለል የሚለው እሱ ለመሰለን አልኢማን ማለት قول باللسان وعمل بالأركان يزيد بالطاعة وينقص بالمعصية واعتقاد بالجنان يزيد بالطاعة وينقص بالمعصية። ይሄን አገላለጽ አሁን ለምሳሌ ለማያውቁ ሰዎች ብትገልጽ ይሄንን ነገር ላይገነዘቡት ይችላሉ።
አይረዱም።
ነገር ግን የኢማን ከገባን በኋላ፣ ኢማን ካመንን በኋላ መሰራት ያለባቸውን ወይም ደግሞ የምናምንባቸው ነገራቶች ስንዘረዝር የበለጠ ለሰዎች ግልጽ ነው የሚሆነው። ስለዚህ ጅብሪል ዓለይሂ ሰላም ወደ እነሱ መጥቶ ከኢማን ሲጠይቃቸው ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም?
እስኪ ኡስታዛችን በመስመራችን ላይ ሰው አለ።
ነዓም
ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ማን ልበል?
ሰላም ናችሁ? ሀይደር አህመድ ከሱዳን።
አልሐምዱሊላህ። ስምህን አስቀድምልን።
ሀይደር አህመድ ከሱዳን። ፕሮግራማችሁ በጣም ደስ ይላል፣ እየተከታተልን አለው። በጣም ትምህርት እየወሰድንበት ነው።
እሺ
ኡስታዛችን አብዱልአዚዝን በጣም እናመሰግናለን።
እሺ እሺ፣ ባረከላሁ ፊክ።
ባረከላሁ ፊክ።
እሺ ኡስታዛችን
እና ጅብሪል ዓለይሂ ሰላም ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ስለ ኢማን ሲጠይቃቸው الإيمان أن تؤمن بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره በማለት መለሱለት።
ስድስቱንም እንደው በተፋሲል ቁጭ አደረጉት።
ስድስቱን የኢማን መሰረቶችን ማለት ነው። አቂዳ ማለት እኮ ይሄ ነው። ሰዎች እኮ ዛሬ አቂዳ ሲባላቸው ሌላ ነገር ነው እኮ የሚያስቡት። አቂዳ ሲባል እኮ ሌላ ነገር ነው የሚያስቡት።
ሩቅ የሚበረግግ
ወይም ደግሞ ተውሂድ ሲባል እኮ ሌላ ነገር ነው የሚያስቡት። ተውሂድ ማለት ምንድን ነው ብለው ጥያቄ የሚያነሱ ሰዎች አሉ። هو الإيمان خلاص።
ሁሉ አለ።
አሁን ተውሂድ ስንል፣ አቂዳ ስንል፣ ኡሱል ሱና ስንል ማንኛውንም አይነት ስያሜ እንስጠውና መሰለን ከዚህ በፊት የሚታወቀው ኢማን ነው ማለት እንችላለን። ከዛ በኋላ አቂዳ የሚለው ስያሜ ተሰጠው እንላለን። ከዛ በኋላ ደግሞ ተውሂድ የሚለው ስያሜ ተሰጠው ማለት እንችላለን። ዒልመ ተውሂድ ይባላል፣ ዒልመ አልዓቂዳ ይባላል፣ ዒልመ አልኢማን ይባላል።
አይዋ
ያለፉት ቀደም ሰለፎቻችን ኢማን ነው ኢማን ብለው ነው የሚገልጹት። እና خلاص ለማያውቁ ሰዎች እስቲ አንዳንድ ሰዎች ለምሳሌ ከዳዕዋ ጥበቦች አንዱ ይሄ ነው።
አይዋ፣ branch ይወጣለታል። አይዋ
መሰለን ሰዎችን ወደ ተውሂድ ለመጣራት ፈልገህ ከሆነ ይሄንን ተውሂድ የሚለውን ቃል እነሱ የማያውቁ ከሆነ ወደ ኢማን ቀይርላቸው። በቁርአን ውስጥ የቁርአን ቋንቋ ነው።
አይዋ፣ አልኢማን
ቁርአን ውስጥ የሚያውቁት ይሄንን ነው። ይሄ ከዳዕዋ ጥበቦች አንዱ ይመስለኛል። እና ከኢማን መጥቶ ሲጠይቃቸው እነዚህን ስድስቱን መሰረቶችን ነው ዑለማዎች።
እንደውም በቁርአን ውስጥ እኮ አቂዳ የሚለውን አናገኝም አይደለም?
ናም አቂዳ የሚለውን ናም ሰሒህ ኢማን የሚለውን ነው የምናገኘው።
ኢማን ብለው ነው ተገልጾ ያለው።
አቂዳ የጀመረው እንደውም በታሪክ ደረጃ ኢማሙ ጠሃዊ ናቸው አቂዳ ብለው የጀመሩት ማለት ነው። ያው እምነት ከልብ ጋር ያለው እንትን አላቃ ስላለ አቂዳ ብለው ሰየሙት። አቂደቱ ጠሃዊያ ይላል መጽሐፉ።
አይዋ
እና ምን ላይ ነበረን? ኢማን የሚለው ነው። ኢማን የሚለው ስድስቱን መሰረቶች ያካተተ ነው። ይህ ናም
እሺ ኡስታዛችን በመስመራችን ላይ ሰው አለ። ሰላም አለይኩም ወራህመቱላህ። ሄሎ፣
ሄሎ፣ አሰላሙ አለይኩም።
ወዐለይኩም ሰላም ወራህመቱላህ። ማን ልበል?
እብራሂም ይባላል
ከየት ነው?
ከሱዳን።
እሺ ኢብራሂም ከሱዳን።
ላስተያየት ያው
እሺ መርሐባ።
ለትምህርት ለምታስተምሩት ትምህርት በጣም ደስ ብሎናል። ይላል የምታስተምሩ ማለት ነው። ተውሂድ
አይሰማም፣ ይቆራረጣል።
አይሰማም?
እስኪ አሁን ተናገር።
ወላሂ ያው አስተያየት ነው፣ ደስ ይላል አስተያየት ነው
እሺ ስጠና እንቀበላለን።
እና።
እሺ ኢብራሂም ይቅርታ ይቆራረጣል፣ ስልኩ አልተሰማንም፣ ወይም እንደገና ትደውልልናለህ። አፍወን ብዙም አይሰማም፣ ቁርጥርጥ እያለ ነው። እሺ ኡስታዝ ወደ ፕሮግራማችን እንመለስ።
ኸይርና ከኢማን ሲጠይቃቸው እነዚህን ስድስቱ ነው የነገራቸው። ኢማን ማለት ይሄ ነው ማለት ነው። በእነዚህ በስድስቱ ነገራቶች ማመን ወሳኝ ነው የሚሆነው።
አይዋ
ናም ነገር ግን እዚህ ጋር መነሳት ያለበት ጥያቄ አለ። ምናልባት ያበዛሁብህ ይመስለኛል።
አላልበዛም ኡስታዝ። አሁን እዚህ ላይ ሰዎችን የምናስተምርበት ተአሙል ስለሆነ በተፋሲል ነው ልናየው የሚገባን።
እሺ ኸይር እና አልኢማኑ ቢላህ የሚለው ራሱን የቻለ ፍቺና እምነት አለው።
አይዋ
አልኢማኑ ቢልመላኢካ የሚለው ራሱን የቻለ ፍቺና እምነት አለው፣ ክፍፍልም አለው ማለት ነው። መሰለን ናም ኸይር መሰለን አልኢማኑ ቢላህ ስንል በአላህ ማመን ምን ማለት ነው?
እንደው ከጊዜያችን አንፃር ጠቅለል ጠቅለል እያደረገው ትሄዳለህ፣ ችግር የለውም።
አንዳንድ ሰዎች ምን አሉ? የአላህን ጌትነት እናምናለን፣ خلاص በአላህ አምነናል አሉ። አንዳንድ ሰዎች ደግሞ ምን አሉ? በአላህ ማመን أن تقول بلسانك لا إله إلا الله፣ በምላስህ لا إله إلا الله ከአላህ በቀር የሚመለክ አምላክ የለም ትላለህ። ከዛ በኋላ ስራ የሚባል ነገር አትፈልግም፣ አንተ በቃ خلاص እግርህን ሰቅለህ መተኛት ነው የሚሉ ሰዎች ይኖራሉ።
ይሄማ ኩፋሮችም አልካዱም።
ነገር ግን ዋናውና መሰረታዊው ነገር ምንድነው?
እሺ
ሸሪዓ ባመጣው መሰረት በአላህ ማመን ማለት ነው። መሰለን አንድ ጥያቄ እናንሳ፣ አሁን ያነሳ ነው ማለት ነው። በአላህ ማመን ማለት ምንድነው? አጠር ያለ መልስ ምንድነው? አላህ ባለን መሰረት በአላህ ማመን ነው ማለት ነው።
አላህ ምንድነው ያለን ወደሚለው ደግሞ ወደ ቁርአን ገብተን ወደ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ገብተን መረዳት እንችላለን።
ትክክል። መርጃችን እሱም ስለሆነ
መሰለን አንዳንድ ዑለማዎች ምን ይላሉ? በአላህ ማመን የሚለውን ሲገልጹ በአላህ ማመን አራት ሩክን አለው ይላሉ። አንደኛ አልኢማኑ ቢውጁድላሂ ዐዘ ወጀል፣ በአላህ መኖር ማመን ነው። ይሄንን ማንም ሰው ወደደም አልወደደም ያምናሉ። ሊደብቁም ይችላሉ፣ ግልጽም ሊያደርጉት ይችላሉ። አንዱ መስፈርት ይሄ ነው። ሌላኛው ደግሞ አልኢማኑ ቢሩቡቢየቲላሂ ተዓላ፣ በአላህ ስብሓነሁ ወተዓላ ጌትነት ማመን ነው። ሩቡብያ ማለት ተውሂዱላሂ ዐዘ ወጀለ ቢአፍዓሊሂ በማለት ዑለማዎች የሚገልጹት ነው። በተግባራቶቹ በስራዎቹ አላህን ስብሓነሁ ወተዓላን አንድ ማድረግ ነው። ለምሳሌ መፍጠር፣ ናም ኻሊቅ ነው፣ ራዚቅ ነው።
እሱ እንደው ኻሊቅ ነው፣ ሙተደቢር ነው፣ ይሄን ይሄን የሚሉትን ነገሮች ማለት ነው። ራዚቅ ነው።
እነዚህ ተግባራዊ የሆኑ ነገራቶችን አይተን ማለት ነው። እነዚህን ነገራቶች ያስገኘው አላህ ስብሓነሁ ወተዓላ ነው። ይህንን ነገር መፍጠር የሚችለው አላህ ስብሓነሁ ወተዓላ ብቻ፣ ነገራቶችን በሙሉ የሚያከናውነው ተግባራቶች በሙሉ የአላህ ስብሓነሁ ወተዓላ ነው፣ ያለሱ ምንም መሰራት አይቻልም ብሎ ይህንን ነገር ማመን ተውሂድ ሩቡብያ በማለት የሚገልጹት አንዳንድ ዑለማዎች።
እሺ
እና አልኢማኑ ቢሩቡብየቲላህ በአላህ ጌትነት ማመን ነው። እነዚህ ሁለቱ መስፈርቶች ብቻ በቂ አይደለም። መሰለን አንድ ሰው አላህ ስብሓነሁ ወተዓላ እሱ ነው የሚረዝቀን፣ እሱ ነው የሚመግበን፣ እሱ ነው እኛን የፈጠረን፣ የሚገለን እሱ ነው፣ የሚያነሳን እሱ ነው ብሎ ማመን ብቻ በቂ አይደለም ለጀነት ማለት ነው።
አይደለም፣ ይሄ በቂ አይደለም። አይዋ
ጀነት ከዛም በላይ ውድ ነችና ማለት ነው። ለምንድን ነው ይህንን ሐታ ያለፉት ቀደምት ሰዎች ኩፋሮች ራሱ እንደሚያምኑ ቁርአን ያስገነዝበናል።
አይዋ ወለኢን ሰአልተም ለየቁሉነ
ብዙ ሙፈሲሮች ተናግረዋል ይሄንን ከቁርአን ላይ ትንተው ና ለየቁሉና አላህ ለየቁሉና ኸለቀሁነ አልዓዚዙ አልዓሊም፣ ብዙ የቁርአን መረጃዎች አሉ። እነዚያን እሺ እነዚህ እንደ መስፈርቶች ነው ግን የሚታየው። በእነዚህ ሳያምን ደግሞ በአምላክነት አምናለሁ ማለት አይቻልም።
አይዋ አይሆንም።
እነዚህ አንደኛ አልኢማኑ ቢውጁድላህ በአላህ መኖር ማመን የስተልዚሙ ልኢማነ ቢሩቡብየቲላህ በአላህ ጌትነት ማመንን ያስገድደናል።
አይዋ አይዋ
በአላህ ጌትነት ካመን ደግሞ እሱ በሚሰራቸው ነገራቶች እሱን አንድ እያደረግን ነው አይደለ?
አይዋ
እነዚያ እሱ የሚሰራቸው ነገራቶችን ከማየታችን አንጻር ትኩረት ከሰጠናቸው ደግሞ የዱሉና ዐላ ተውሂድላሂ ዐዘ ወጀለ ፊል ኡሉሂያ፣ በአምላክነት ደግሞ አላህ በትክክል በእውነት በብቸኝነት የሚመለክ መሆን እንዳለበት ወደዛንኛው ክፍል ይመራናል ማለት ነው። ወደ ተውሂድ አልኡሉሂያ ወደ ዋናው የኢማን ክፍል ይመራናል ማለት ነው።
ዋናው የኢማን ክፍል ነው።
ሌላው ደግሞ አልኢማኑ ቢአስማኢላሂ ተዓላ ወሲፋቲህ፣ በአላህ ስሞችና ባህሪያቶች ለአላህ ስብሓነሁ ወተዓላ ስሞች እንዳሉት እንዲሁም ባህሪያቶችም እንዳሉት፣ በእነዚህ በሁለቱም ነገራቶች ውስጥ ደግሞ ከማንም ጋር እንደማይመሳሰልና እነዚህን ነገራቶች ደግሞ ትርጉም ሳናሳጣ አላህ ባለው መሰረት ሳናስመስል ትርጉም ሳናሳጣ አላህ ባለው መሰረት መቀበል፣ በእነዚህ ነገራቶች ውስጥ አላህ በብቸኝነት ማመን አልኢማኑ ቢላህ ተብሎ ይጠራል ማለት ነው።
አራተኛው እሱም
አራት መስፈርቶች ናቸው። አንደኛ በአላህ መኖር፣ ሁለተኛ በአላህ ጌትነት፣ ሶስተኛ በአላህ ኢላሂነት ማለት አምልኮ የሚመለክ በእውነት የሚመለክ እሱ ብቻ መሆኑ፣ ሌላው ደግሞ በአስማኢሂ ወሲፋቲህ በስሞችና ባህሪያቶች እሱን አንድ ማድረግ የሚል
ውጁድ ነው። አይዋ አይዋ እሺ ኡስታዛችን እንግዲህ እስከዚህ ድረስ ካየነው ሰዓታችን አልቆብናል።
ያለቀ ነው።
ኢንሻአላህ ሱብሃነሁ ውድና ክቡራን ተመልካቾቻችን ርዕሳችን አላለቀም። እንግዲህ ዘርዘር ባለመልኩ ሳምንት በዚሁ ተመሳሳይ ፕሮግራም ተመልሰን እንመጣበታለን ኢንሻአላህ። የተከበራችሁ ውድ ተመልካቾቻችን ዛሬ ስለ ሱረቱል አስር ወይም 103ኛው አንቀጽ እንግዲህ እሷ ስለ ተዓሙል ጠቅላላ ዝርዝር አድርጋ ስለምታመጣ ነው እሷን መርጠን የተነሳ ነው። እንግዲህ ኡስታዛችን በሚገባ እየዘረዘሩን እስካሁን ደርሰናል። ፕሮግራማችን አላለቀም። በሚቀጥለው ሳምንት ተመልሰን እንመጣበታለን። አላህ በሳምንት እስከምንገናኝ አብሮ ያቆየን በሰላም ያሰንብተን እያልን ሳምንት እስከምንገናኝ በደህና በሰላም እንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።